የኔ ውድ።
ወይ።
ስራ ስራ እያልክ እኔን እኮ ረሳኸኝ።
ኧረ አልረሳሁሽም፣ መስሎሽ ነው። አንቺን ትቼ ወደ ማን?
እኔ ምን አውቃለሁ፣ ድንገት።
ድንገት ምን?
አልናፍቅህም ይሆናላ።
ብሎ ነገር የለም። አሁን ምን ፈልገሽ ነው? በግልጽ ንገሪኝ።
ምንም፣ ብቻ ከድሮ የበለጠ ደስታ ፈልጋለሁ።
ደስታ? ደስታን ማን ይጠላል ብለሽ ነው? እሷ እንደ ዘመን እህል ተወደደች እንጂ።
እና?
እናማ ባለው አቅሜ እሞክራለሁ። አያሳስብሽ።
ባለው አቅሜ ስትል?
የኔ ቆንጆ፣ እኔ እኮ አንቺን ሳይሽ አቅም አጣለሁ። ከእቅፍሽ ስሆን መንቀሳቀስ አልፈልግም። የስራና የኑሮ ነገር ሆኖ እንጂ ካጠገብሽ ባልለይ ደስ ይለኛል።
እና አብረኸኝ ዋላ?
አንቺ ካልሰራን ማን ያበላናል ብለሽ የሚያሳስበኝ ነገር የለም።
ምን ይታወቃል፣ የሚዋደዱትን የሚሰሳያቸው ይሆናል።
ኧረ እባክሽ፣ እኔ የምሬን ሳወራ አንቺ ትቀልጃለሽ አይደል?
አልቀለድኩም። እሺ፣ እንዴት ነው በነፃነት ማግኘት የምችለው?
ማንን? ምኑን?
አንተና ከአንተ ውጭ ማን አለኝ?
እኔማ ሁሌም ከጎንሽ ነኝ እኮ።
እንደዚህ እያልክ አታታልለኝ።
የምን ማታለል ነው?
እሺ እሺ፣ በቃኝ በቃኝ። እሺ።
አሁን ያልሽውን ትደግሚዋለሽ?
አልደግመውም አልደግመውም።
በይ አሁን ይቅርታ ጠይቂ።
እምብየው
ነው።
እሺ እሺ፣ የኔ ውድ ባል። እንኳን አንድ ጊዜ አይደለም 1000 ዓመት እንኳን ይቅር በለኝ ብትለኝ እምቢ የማልልህ የፍቅር ባሪያ ነኝ።
እኔም እንዳንቺው ገና በለጋ እድሜ ያወቅኩሽ የወደድኩሽ ለዘላለም አብሬሽ ልኖር ፈቅጄ ያገባሁሽ የኔ ውድ ሚስት በጣም እወድሻለሁ።
እኔም ቃላት የለኝም።
ለምን?
እንዴት እንደምወድ ነው።
እና በተግባር አሳይኛ።
እንዴት ላሳይህ? ሆዴን ገልጬ ላሳይህ?
አመሰግናለሁ። እኔም ገልጬ ላሳይሽ።
ብቻ ፈጣሪ ካንተ አይነጥለኝ።
አሁን ደስ አለሽ?
በጣም። ግን ይኸውልህ ሴት ልጅ ትኩረት ትፈልጋለች። ትኩረት ስጣት እሺ። ያለበለዚያ ግን ታኮርፋለች።
ደግሞ አኮርፋለሁ ነው የሚባለው። ሁሉም እንዳንቺ አይደለም።
እንዴ ጋሽ፣
ምን ትሰራለህ አንተ እዚህ? ይሄ እኮ የኔ ቦታ ነው።
መቼ ነው አልኩ።
ታዲያ ምን ትሰራለህ ከሰው ቦታ?
ቆይ ግን ማን ነው እርሶ ያደረገው?
እኔ ግዛት መስርቼ ባለርስት ሆኜ ነው።
የመቼ ዘመኑ ነው የሚያወሩት?
የ2030።
ቀልድ መሆኑ ነው።
አሁን ተነስ፣ ከቦታ ይልቀቅ።
እኔስ እሄድልዎታለሁ። እርስዎ ግን እንግዳ ሲመጣ እንደዚህ ነው እንደሚያስተናግዱት?
ታዲያ ምን ላድርግ ልጄ፣ የምበላው ለምኜ የምጠጣውም እንደዛው።
አይዞት አባባ፣ አንድ ቀን ይቀየራሉ። ተስፋ ይቁረጡ።
አይ ቀልዳለህ ልጄ። ከዚህ በኋላ እንዴት ሆኖ?
አይዞት፣ ቢሆንም መቀየሩ አይቀርም። እስኪ ይችን ያዟት።
እሺ ልጄ።
ያዟት አባባ።
እሺ ልጄ። ጥፋ።
እየመጣሁ እጠይቅዎታለሁ። አልጠፋም። እሺ በቃ እኔ ጓደኛዬን እየጠበቅኩ ስለሆነ ልሄድ ነው።
እሺ ልጄ፣ እሺ፣ እሺ፣ ተባረክ።
አረ በእናትህ አንሰው ጨንቆኛል። እንዴ ምን ሆነህ?
ማን ነው?
ጓደኛዬ ነው።
እናንሳለታ።
እሺ።
እሺ፣ እኔ በቃ ምግብ ላቀራርብ።
እሺ ውዴ።
Hello፣ አንተ ምን ሆነህ ስልክ ማታነሳው?
ሰው ነበር አጠገቤ።
እና አታንሳው ተብላል።
ኧረ አይደለም። ቆይ ለምን መጀመሪያ ሰላም አትለኝም?
መጀመሪያ እኮ ችግሩን እንፍታው ብዬ ነው። ደህና ነው ወንድሜ?
እሱስ ልክ ነህ። አስጣደፍከኝ እንጂ እንደ ድሀ ፍታት።
ታዲያ ምን ላድርግ? ሲያንስ ነው።
እሺ ወደ ጉዳይ ግባ።
አንድ ከተማ የሚያልቅ ጉዳይ ነበረኝ እና እሱን የምንጨርስልህ ከከተማ ካስተዳደር ሸኝ ሲላክልን ነው አሉኝ። በእናትህ።
እና ምን ላግዝህ ወንድሜ?
ምንም ብቻ ግን ያው ከተማ ውስጥ የምታውቀው ሰው ካለ ታገናኘኝ ነው። ሁለት ደግሞ የማርፍበት ቦታ ስለሌለኝ ማረፊያ ፈልጌ ነበር። ታገኘኛለህ?
ማረፊያው ችግር የለውም፣ እኔ ጋር ታርፋለህ።
ኧረ ማስቸገር እንዳይሆንብኝ።
ኧረ ምን ማስቸገር ነው ለአንተ ያለው ነው። አንተ ብሆን ዝም ትለኝ ነበር እንዴ?
እሱማ እንዴት ዝም ይባላል?
እና አሁን የት ነህ?
አሁን ከተማ ውስጥ ገብቻለሁ።
በቃ መጣሁ፣ አገኛለሁ።
እሺ በቃ አድራሻ እልክልሃለሁ። ካልሆነ እሺ።
ሌላው ቤት እናወራለን።
አይ ጓደኛዬ ምርጥ ሰው እኮ ነሽ በእናትሽ። በቃ።
ፍቅር፣ ፍቅር፣
ወይዬ።
ነይ እስኪ አንዴ ፈልጌሽ ነው።
ከፈለከኝ አንተ አትመጣም?
እሺ ካልሽ እመጣለሁ እንጂ ምን አማራጭ አለኝ?
ቆይ ለምን ፈልገኝ ነው?
ብለሽ ብለሽ ኩሽና ውስጥ ከተትሽኝ አይደል?
ምን ላድርግ ብለህ ነው? አንዳንዴ ማየት ያለብህን ነገር ታያለህ።
እሺ ጥሩ። እና ምን ልልሽ መሰለሽ የመጣሁት?
እሺ ምን ልትለኝ ነው?
አንቺ የምሬን ነው።
እኔም የምሬን ነው።
እሺ አንድ ጓደኛዬ እየመጣ ነው እና ማረፊያ የለውም።
እና ብቻ እዚህ ልታመጣው እንዳይሆን።
ምን ችግር አለው? ጓደኛዬ ነው።
እና የሆነ እንደሆንስ? ይሄ በጭራሽ አይሆንም።
ለምን? ምክንያት አለሽ?
የለኝም።
ታዲያ ለምንድን ነው ድርቅ የምትይው? ቆይ በሱ ቦታ እኔ ብሆንስ?
በቃ ደካማ ጎኔን ስላወክ ነው አይደል?
ከተስማማን መንገድ ላይ ቆሞ እየጠበቀኝ ነው።
ምን አማራጭ አለኝ?
የኔ ውድ ብዙ አይቆይም፣ ለትንሽ ቀን ብቻ ነው።
እሺ ባንተ የመጣ ከሆነ አይከፋኝም።
አመሰግናለሁ። አልቆይም። ቡና አፍልተሽ ጠብቂኝ እሺ?
እሺ አፈላለሁ።
እንዴት ነሽ ሳምሪዬ? እግዚአብሔር ይመስገን። አንቺ ቆይ ምን ሆነሽ ነው የማትመጪው? መቼ? ኧረ ደርሶ ለመሄድም ጊዜ አጠረሽ። ብቻ ኑሮ ተወደደ እያልሽ ልታለቃቅሽብኝ እንዳይሆን። እና ምን ተሻለ?
ማልቀስ ሌላ ምን አለ? አንቺ እንደሆን በደህና ቀን አመቻችተሻል።
ታዲያ እንደኔ አግብተሽ አትገላገይም? አንቺ አትቀልጂ፣ እኔ የምሬን ነው። የምሬን ነው። ባልፈልጊና አግቢ። ከሚያስቸግሩሽ ውስጥ አንዱ ነሽ። አንቺ የምርሽን ነው? አየሽ አይደል ብለሽ ብለሽ ተሸነፍሽ።
ለማንኛውም በኋላ እመጣለሁ።
ጓደኛውን ሊቀበል ወጥቶ ነው።
የትኛው ጓደኛውን?
የድሮ ጓደኛዬ ነው አለ።
እሺ በቃ በኋላ እመጣለሁ።
እሺ ነይ፣ መንገዱ ክፍት ነው።
ግን ቆይ አንተ ልጁ ቆንጆዬ ነው?
ኧረ እኔም አላየሁት።
እና ይሄዳል ወይስ ይቆያል?
ለትንሽ ጊዜ የሚቆይ ይመስላል።
ስለዚህ አልተወሰነም ማለት ነው።
እኔም አላውቅም። ብትመጪ አይደል ነይና ጠይቂው።
ማንን?
እንግዳውን።
ምን ብዬ ነው የምጠይቀው? ቆይ አንቺ ምን አስበሽ ነው?
ደግሞ ምን አሰብኩ?
ለምንድን ነው እኔ የምጠይቀው? ከፈለገ ራሱ ይጠይቀኝ።
ከዛስ?
ከዚያማ ውሳኔው የእኔ ይሆናል።
ወዴት ወዴት ነው ነገሩ? እኔ ለስንት ቀን እንደሚቆይ ነው ያልኩት።
እኔ እኮ ሌላ መስሎኝ ነው።
እና ምን ያስቸኩልሻል? አትረጋጊም? የጅብ ችኩል አሉ።
ምን ማለት ነው?
የጅብ ችኩል ቀንድ ይነክሳል።
አሁንም አልገባኝም። ምን ማለት ነው?
አለመረጋጋት ችግር ውስጥ ይከታል እያልኩሽ ነው። አይገባሽም?
ነው እንዴ? እሺ በቃ በኋላ እመጣለሁ።
እሺ ነይ።
ወንድም አለም እንዴት ነህ?
እንዴት ነህ? ደህና ነህ?
ደህና ነህ?
ደህና ነህ? አንተ
እንዴት ነው ያማረብህ በል።
ኧረ እባክህ አንተም እኮ አግባ ስልህ እምቢ አልክ።
በቃ ስታገባ ረሳኸኝ አይደል?
ነው ብለህ ነው?
እና ታዲያ መደወል እየቻልክ እኮ አትደውልም።
ስራ እየሆንኩ ነው እንጂ እኮ መርሳት አይደለም።
ኧረ ጓደኛዬ አሁንም እኮ መንገድ ላይ አስቆመኛል።
ወይ አንተ በጣም ይቅርታ ረስቼው።
በቃ የምትረሳው ነገር አለ አይለቅህም እንዴ?
እንዴት ይለቀኛል? አንተ ቀልደኝነቱ ለቀዋል እንዴ?
ማ እኔ ቀልደኛ? እኔ ቀልደኛ ከተባልኩ አንተ
የኔን እንኳን ተው ከመቅረት ነው።
በለው በለው ራስንም ዝቅ ዝቅ ማድረግ ጀምራል።
ያው ዝቅ ስትል ነው የምታድገው፣ ሌላ ነገርም የምታድገው።
አንተ ባለጌ አትባልክ።
እኔስ ተናግሬ ነው ሳይናገር ያደረገ እያለ።
አንተ እዚህ ወር ላይ ትቆይበታለህ ወይስ
ኧረ አንተ ምን ይሁን ተው ሂድ።
እሺ በቃ ይቺን ያዝልኝ። እሺ። አንተ እዚህ ቤት ነው የምትኖረው?
አዎ። ምን ነው?
ገነት መስሎኝ እኮ ተደናገርኩ።
ኧረ እባክህ።
አንተ የምሬ ነው።
ቀልደኛ አንተ አትቀልድ።
በተወደደ ቀልድ ምን አስቀለደኝ? ስታይም ፍራሽ አዳሽ መስላለሁ ነው ወይስ ፊቴ ተመሳሰለብሽ?
በል በል አታነካከኝ፣ የለሁበትም።
እኔ የምልህ ግን የጸበል ስፍራ አለ እንዴ?
የምን ዕፀ በለስ?
አዳምን ከገነት ያስባረረችው ቅጠል ናት።
የምን መባረር ነው የምታወራው?
የምሬን እኮ ነው። ስማኝ፣ ይሄን ግቢው ገነት ነው። ቆይ ተከራይተው ነው ወይስ ገዝተው ነው?
ኧረ ተከራይቼ ነው።
ከነማን?
ኧረ አንተ ሰውዬ ተው እባክህ።
እኔ ሰውዬ ዋ እኔ አንድ ፍሬ ነኝ።
ኧረ ጡጣ የለም ይገዛል።
አይ ጡጣ እንኳን ይቅር፣ ወተት ካለ በቂ ነው። ወተት አለ?
እሺ አሁን ና እንግባ። ማንን ነው የምንጠብቀው?
እስኪ ፈለግ ፈለግ ላድርጋት እንጂ።
ኧረ እባክህ ና እንግባ። አንተ ማንን እየጠበቅን ነው?
ከፍሬዎቹ መሀል።
የምን ዕፀ በለስ? ና አሁን እንግባ።
ከፍሬዎቹ መሀል ካለች እየፈለኳት ነው።
ምንድን ነው የምትፈልገው?
የዕፀ በለሷ ፍሬ ነዋ። ለምን አታፋልግኝም?
የምን ዕፀ በለስ ነው የምታወራው? ና እና አሁን እንግባ።
እሺ በቃ።
ሰላም ለዚህ ቤት።
እኔስ መች ቀለድኩ? የምሬን ነው።
ፍቅር ፍቅር።
ባለቤት ፍቅር ነው እንዴ ስሟ?
አዎ ልጅ።
ገባኝ። ሲገባ ደስ ይላል። ቆይ ግን እንግዳ እንደሚመጣ ነገርካት አይደል?
ኧረ ነግሬያታለሁ። በጤናው እንዴት
ቤት ውስጥ ያለች ግን አይመስለኝም።
ፍቅር
መጣችሁ እንዴ?
ምትነል እኔ ያልሆነ አቀራረብ።
አልሰማችሁም እኮ እያንኳኳ earphone አድርጌ።
እሱ አቀራረብ።
እሺ መጣሁ።
Earphone አድርጋ እኮ አልሰማችኝም ነበር።
አይ ቤት ውስጥ ካለች ችግር የለውም።